ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ፣ ልዩ ልዩ መረጃዎችን ለእናንተ የምናደርስበት ሰዓታችን ነው። በዛሬው መረጃዎቻችንም አስደሳችም አሳዛኝም ዜናዎችን ይዘናል። ኢትዮጵያ በስፖርቱ ዘርፍ የተሻለ ውጤትን እያስመዘገበች በዓለም ስሟን ከፍ እያደረገች ያለችበት ወቅት ነው። በአትሌቲክሱ ዘርፍ መልካም ጅማሮችን እንዳየነው እንዲሁ በኳሱም ጥሩ ነገሮች እየታዩ ነው። ቀጣዩ በኳታር ከሚካሄደው የዓለም ዋንጫ ጋርም ተያይዞ መልካም የምስራች አለ። እሱን የምናካፍላችሁ ይሆናል። በ3 ደቂቃ የሂሳብ ቀመር ብቻ ከ26 ሚሊዮን ዶላር በላይ አሸናፊ ስለሆኑት የሎተሪ እድለኞችም እንዲሁ መረጃ ይዘናል። በቆይታችን እናካፍላችኋለን። እንዲሁ በዛሬው ዕለትም በተለያዩ የማህበራዊ ሚዲያዎች ሲተላለፍ የቆየና አንዲት አሳዛኝ ስለሆነች ወጣት ልጅ ሲሰራጭ የነበረ መረጃ አለ። እሱንም እናካፍላችኋለን። አብራችሁን ቆዩ። ሳምራዊት ደስታ ትባላለች። ገና የ27 ዓመት ወጣትና የአንድ ልጅ እናት እንዲሁም ባለትዳር ነች። በወለጋ ዩኒቨርሲቲ በ architecture engineering ተመርቃ በአዲስ አበባ እየሰራችና እየኖረች ባለችበት ወቅት የማህፀን በር ካንሰር ህመም ያጋጥማታል። ታዲያ ይህን ህመሟንም ኢትዮጵያ ውስጥ መታከም የማትችልበት አጋጣሚ ስለተፈጠረና ይህንንም ሁኔታ የጥቁር አንበሳ የሕክምና ቦርድ ወደ ውጭ ሂዳ እንድትታከም ይወስናል። ወደ ውጭ የምትሄድበት ሀገርም ህንድ ሲሆን ይህንን ሕክምና ለማድረግ ደግሞ እሷ አቅሟ አልፈቀደም። እች ልጅ ደግሞ ገና ባለትዳርና የአንድ ልጅ እናት ናት። ቤተሰቦችም አሏት። ቤተሰቦቿን መደገፍ ይኖርባታል። እንዲሁ ታክማ መዳንም ይኖርባታል። ይህንንም የተለያዩ ሰዎች በማህበራዊ ሚዲያዎች ሲያጋሩት እንድንደርስላት፣ እንድንረዳት ጥሪዎችን ሲያስተላልፉ ውለዋል። እናንተም የምታደምጡ ቤተሰቦቻችን ለሳምራዊት እንድረስላት እንላለን። ወደ ሌላኛው መረጃችንም ስናልፍ ኳታር የ2022ን የዓለም ዋንጫ እንደምታስተናግድ ይታወቃል። ለዝግጅቱም ዘመናዊ ስቴዲየሞችና መሰረተ ልማቶችን እየገነባች ትገኛለች። በዚህ የግንባታ ሂደት ላይም ከተለያዩ የዓለም ክፍሎች ሙያተኞች እየተሳተፉ ነው። ከነዚህ መካከልም ኢትዮጵያዊው የሀገራችን ልጅ ታደሰ ገመዳ አንዱ ነው። በሰሜን ሸዋ ገብረ ጉራቻ ተወልዶ ያደገው ታደሰ የምህንድስና ትምህርቱን አዳማ ዩኒቨርሲቲ ያጠናቀቀ ሲሆን በትምህርቱ ጎበዝና ቀዳሚ ከነበሩት ውስጥ አንዱ ነው። ሲመረቅም ሙሉ 4 ነጥብ አምጥቶ ተሸላሚ ነበር። በጊዜውም የሳምሰንግ ኩባንያ ወደ ሀገራችን በመምጣት ጥሩ ውጤት ላላቸው ተማሪዎች የስራ እድል ሲሰጥ ተጠቃሚ ከነበሩት ውስጥ አንዱ ነበር። ታደሰም ከዛ በኋላ ወደ ኳታር ሀገር በማቅናት በሳምሰንግ ኩባንያ ውስጥ የመስክ መሐንዲስ በመሆን እየሰራ ይገኛል። አሁንም በቀጣይ በሚካሄደው የዓለም ዋንጫ ላይ ከ30 በላይ ለሚሆኑ ብሔራዊ ቡድኖችና ከ1 ሚሊዮን ለሚበልጡ ተመልካቾች ታሳቢ ተደርጎ በሚሰራው የመሰረተ ልማት ግንባታ ላይ ተሳታፊ ሲሆን ለሚያመጣው ውጤትና እንዲሁ ለደረሰበት ስኬትም ፈጣሪውን እንደሚያመሰግንና እሱም ጥናቱ ላይ ትኩረት አድርጎ ይሰራ እንደነበር ገልጿል። የሎተሪ ዕጣ ማሸነፍ ለብዙዎች የማይፈታ የማይሳካ ህልም ነው። ሙሉ ዘመናቸውን ሚሽንጋ ግዛት በምትገኝ ኤቨርት በተሰኘች አነስተኛ ከተማ ለኖሩት ስድስት ልጆቻቸውን በዚችው ከተማ ዋነኛ መንገድ ሸቀጥ በመሸቀጥ በማስተዳደር ላሳደጉት ጀሪና ማርጅ ግን ይህ በተደጋጋሚ ያጋጠማቸው ቀላል ነገር ነው። እንደ አውሮፓውያን አቆጣጠር ከ2003 እስከ 2012 ባሉት ዓመታት ብቻ 26 ሚሊዮን ዶላር በሎተሪ አፍሰዋል። እነዚህ በጡረተኝነት ዘመናቸው የሚገኙ ጥንዶች ሎተሪውን የሚያሸንፉት ታዲያ እጣ ወጥቶላቸው ሳይሆን ራሳቸው በሰሩት ቀላል የሂሳብ ቀመር በመጠቀም ነው። ምንም አይነት የሎተሪ ሕግን ሳይጥሱ በ3 ደቂቃዎች ብቻ መገመት የሚቻል የስታቲክስ ስሌት ነው የተጠቀምነው ይላሉ። የሎተሪ ጸጋ ወደ እነሱ መምጣት የጀመረበትን አጋጣሚ ሲናገሩ የጡረታ ጊዜያቸው ደርሶ ስለነበረ የቀረ ሕይወታቸውን እንዴት እንደሚመሩ ከብዷቸው በነበረበት ሰዓት ድንገት ጀሪ አንድ የሎተሪ ማስታወቂያ ይመለከታል። ጀሪ ማስታወቂያው ላይ የታተመውን የሎተሪ ደንብና ግዴታዎችን ከተመለከተ በኋላ ትልቅ እድል እንዳለ ያስተውላል። ሎተሪውን ለማሸነፍ እድለኛው ስድስት የዕጣ ቁጥሮችን መምረጥ አለበት። ማንም ሰው ስድስቱን ካላገኘ አምስት፣ አራት፣ ሶስት ቁጥሮችን የገመቱ ሽልማቶችን ይካፈላሉ። ሁሉንም አሸናፊ ቁጥሮች በትክክል መገመት ከሚጠይቀው jackpot በተሻለ መጠን ይህ የተሻለ እድል ይፈጥራል። ጀሪ ባደረገው ስሌት በርካታ ሎተሪዎችን ቢገዛ የማሸነፍ እድሉ ከፍተኛ እንደሚሆን ይረዳል። የ1100 ዶላር ትኬቶች ቢገዛ ቢያንስ አንድ አራት ቁጥር አሸናፊ የሆነ ትኬት እንደሚኖረው ተገነዘበ። ባለ 4 ቁጥርና 18 ባለ 3 ቁጥር አሸናፊ ትኬቶችን በ1050 ዶላር ወጪ አድርጎ ከገዛ በኋላ 1900 ዶላር ማግኘቱን ይናገራል። ጀሪ ሎተሪ ትኬቶች ብዙ እያወጣ በምላሹ ከሎተሪ ዕጣ የሚያገኘውን ገንዘብ እያሳደገ መጣ። 3600 ዶላር ወጪ አድርጎ 6300 ዶላር አገኘ። ከዛ በ8000 ዶላር ትኬቶች ገዝቶ 16,000 ዶላር አሸናፊ ሆነ። የሎተሪ ዕጣ ትኬት መግዛታቸውን አሳድገው ኩባንያ ለማቋቋም ወሰኑ። GS Investment Strategy የተሰኘ ኩባንያ መስርተው በአነስተኛዋ ከተማ ለሚገኙ ገበሬዎች እስከ ጠበቆች የአክሲዮን ድርሻ መሸጥ ጀመሩ። ይህ የተመሰረተው ኩባንያ ብዙ ትኬቶችን እየገዛ የሽልማት መጠኑን እያሳደገ መጣ። በአንድ ጊዜ እስከ 853,000 ዶላር ማሸነፍም ችሎ ነበር። ይሁን እንጂ ጥንዶቹ አትራፊ ያደረጋቸው የሚሽጋኑ ዊንድፎል ሎተሪ ሽያጩን አቆመ። ከዚያም ጥንዶቹ በብዙ ርቀት ላይ በምትገኘው ማሳቹሴት ግዛት ተመሳሳይ ደንብና ግዴታዎች ያሉት ሎተሪ እንዳለ ይሰማሉ። ስድስት የአሜሪካ ግዛቶችን አቆራርጠውም በአመት ሰባት ጊዜ በአማካይ 600 ሺህ ዶላር ወጪ እያደረጉ ሎተሪ መግዛታቸውን ጠንክረው ገፉበት። ጀሪና ማርጂ ሎተሪ ለመግዛት በሄዱበት ማሳቹሴት ሆቴል አርፈው በፈረቃ ተከፋፍለው በቀን ለ10 ሰዓታት ያህል ሎተሪ ትኬቶቹን ማሰናዳት ይጠበቅባቸው ነበር። ለእኛ ብቻ ሳይሆን ጓደኞቻችንና የቤተሰብ አባላትን ውጤታማ የሚያደርግ በመሆኑ አስደሳች ነበር ይላሉ። እነዚህ ባለጸጎች ቦስተን ግሎብ የተሰኘው ጋዜጣ በማሳቹሴት የሚገኘው ድርጅት አሸናፊ ያደረጉ በርካታ አጠራጣሪ የሆኑ የሎተሪ ትኬቶችን ሽጧል የሚል ምርመራ መጀመሩን ተከትሎ 26 ሚሊዮን ዶላር ያስገኘው የሎተሪ ቁርኝታቸውን በ2012 ቋጭተውታል። ከዚህ በኋላ ግን የግዛቱ አስተዳዳሪዎች ሕጎች ተጥሰው እንደሆነ ምርመራ ቢያደርጉም ምንም አይነት ማጭበርበርም ሆነ ሙስና አለመፈጸሙን ማረጋገጥ ችለዋል። እንደውም እነዚህ ሂሳብ አዋቂዎች ሕጋዊ መንገዶችን ተጠቅመው በሎተሪ እጣዎች ሚሊዮኖችን ማስገባታቸው አስደንቆኛል ሲሉም የግዛቱ መርማሪ ግሬ ሉስቫን ለጋዜጠኞች ተናግረዋል። አሁን ላይ አዛውንቶቹ ተጠቃሚ የሚሆኑበት የሎተሪ አይነት በአሜሪካ አገልግሎቱን አቁሟል። ነገር ግን ቀድመው ሚሊዮን ዶላሮችን የሰበሰቡት ጀሪና ማርጂ ከግብር በኋላ የተጣራ 8 ሚሊዮን ዶላር ወደ ባንካቸው ገቢ አድርገዋል። ባገኙት ገንዘብም መኖሪያ ቤት አድሰዋል። የስድስት ልጆቻቸውን፣ የ14 የልጅ ልጆቻቸውንና የ10 የልጅ ልጅ ልጆቻቸውን ትምህርት ወጪም ሸፍነውበታል። ታዋቂው ተዋናይ ብራያን ክራንስተን የተወነበትም Jerry and Margie Go Large የተሰኘ ፊልምም በእነዚህ አስደናቂ ጥንዶች ሕይወት ዙሪያ ተሰርቶላቸው ለእይታ ቀርቧል። ውድ ቤተሰቦቻችን የያዝናቸው መረጃዎች ይህን ይመስሉ ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።